የጎብኚዎችን ቀልብ የሚስቡ ታሪካዊ፣ ተፈጥሯዊ፣ ባህላዊና ሃይማኖታዊ ሀብቶች ባለቤት የሆነችው ኢትዮጵያ በየዓመቱ በርካቶች ቢጎበኟትም ካላት እምቅ አቅም ጋር ሲነጻጸር ከቱሪዝም ዘርፍ የምታገኘው ገቢ ገና አነስተኛ ነው። ከዘርፉ የሚገኘው ገቢ ከፍ እንዳይል እንቅፋት ሆነው ከቆዩ ችግሮች መካከል ደግሞ የመሰረተ ልማት አቅርቦት ዋነኛው ነው። ይሁንና ይህንን የዘርፉን ማነቆ በመፍታት ከቱሪዝም ዘርፍ የሚገኘውን ገቢ ከፍ ለማድረግ ባለፉት ጥቂት ዓመታት ከፖሊሲ ማሻሻያ ጀምሮ መሬት የወረዱና ዘርፉን ከፍ የሚያደርጉ ግዙፍ ስራዎች ተከናውነዋል። በተለይ ደግሞ የቱሪዝም ዘርፍ ተግባራዊ ከተደረገው ሀገር በቀል የኢኮኖሚ ማሻሻያ አምስት ምሰሶዎች መካከል አንዱ እንዲሆን መደረጉ ለዘርፉ መነቃቃትን ፈጥሯል። በርከት ያሉ የቱሪስት መዳረሻዎችን በመላ ሀገሪቱ እንዲገነቡ አድርጓል። በሚሊዮን የሚቆጠሩ ዓለም አቀፍና የሀገር ውስጥ ተጓዦች በየዓመቱ የሚስተናገዱባት አዲስ አበባም በርከት ያሉ ታሪካዊ፣ ተፈጥሯዊና ሰው ሰራሽ የቱሪስት መዳረሻ ስፍራዎች ቢኖራትም በመሰረተ ልማት እጦት ስፍራዎቹን አድሶና አስውቦ ካለማኖር እንዲሁም የማስተዋወቅ ስራ በሚገባው ልክ ባለመሰራቱ ከተማዋ ከዘርፉ ማግኘት የሚገባትን ጥቅም ሳታገኝ ቆይታለች። ነገር ግን ባለፉት ቅርብ ዓመታት በከተማዋ የተገነቡ ሜጋ ፕሮጀክቶችና የኮሪደር ልማት ለአዲስ አበባ የቱሪዝም እንቅስቃሴ አዲስ በር ከፍቷል።
አዲስ አበባ መተላለፊያ ሳትሆን ማረፊያ መሆን አለባት ብለን መስቀል አደባባይ፣ ሳይንስ ሙዚየም፣ ፍሬንድሺፕ፣ Phase 2 library፣ ይሄ ቤተ መንግስት እና parking ተሰራ። ከዚህ ቀደም የዛሬ ዓመት 2 ዓመት እንዲህ አያይዘን እንሰራለን ብለን ስንናገር ንግግር ነው ይመስለው። አሁን ይሁት almost ይሄ ያልኳችሁ ተያይዟል።
በተለይ በከተማዋ የተገነቡ ሰፋፊ የህዝብ መዝናኛ ፓርኮች፣ ሙዚየምና ሌሎች መሰረተ ልማቶች ነዋሪዎችም ይሁኑ እንግዶቿ የተሻለ ጊዜን እንዲያሳልፉ እድል ፈጥሯል።
እንጦጦ ፓርክ ለየት ያለ እንደዚህ አልጠበኩም ነበር። እዚህ መጥቼ ሳየው ደግሞ በሰው ሲያወራልኝ ነበር። ራሴ መጥቼ ደግሞ ሳየው የበለጠ ተደስቼበታለሁ።
I'm very impressed with the nature, the beauty, with the hospitality.
በተፈጥሮ ተደንቄያለሁ። ያማረ ስፍራ ነው። የሰዎች አቀባበልም ደማቅ ነበር።
I recommend to come and visit and spend a lot of time here. And
አዲስ አበባን የተሻለች ለነዋሪዎቿም ሆነ ለእንግዶቿ የተመቸች ለማድረግ የተጀመረው ጉዞ በተለያዩ ምዕራፎች የተከፈለ ሲሆን በተለይ የከተማዋን ነባር መሰረተ ልማቶች ለማደስ፣ ለመቀየርና አዳዲስ የዘመናዊ ከተማ ገጽታን ለማላበስ እየተከናወነ ያለው የኮሪደር ልማት በከተማዋ የቱሪዝም እንቅስቃሴ ላይ አዎንታዊ ሚና እየተጫወተ ይገኛል። በመጀመሪያው ምዕራፍ የኮሪደር ልማት የለሙ የከተማዋ አካባቢዎችም ዛሬ ላይ የከተማዋ ነዋሪ የመዝናኛ አማራጭ ሆነዋል። ከዚያ ባለፈም አዲስ አበባን ለተለያዩ ጉዳዮች የሚረግጡ የውጭ ሀገር ዜጎችም ቆይታቸው ያማረና የተራዘመ እንዲሆን እያገዘ ይገኛል።
እነኚህ የመሰረተ ልማት ስራዎቻችን ከምንም ነገር በላይ የከተማችን ገጽታ ቀይረዋል፣ አሳምረዋል፣ ከተማችንን ተወዳዳሪ አድርገዋል። የአረንጓዴ ልማት ሽፋኑን አሳድገዋል። እኛ እንደ ከተማ ከተማን ስንገነባ በዋናነት ትኩረታችን ህዝባችን ነው፣ የከተማ ነዋሪ ነው። ለሱ ጥሩ መኖሪያ ስፍራ ሊሆን ይገባል። ይሄንን እያረጋገጥን ነው በኮሪደር ስራችን።
በአዲስ አበባ ከሚገኙ አስደናቂ ስፍራዎች አንዱ የሆነውና በቅርቡ እድሳት ተደርጎለት ለጎብኚዎች ክፍት የተደረገው ብሔራዊ ቤተ መንግስትም የውስጥና የውጭ ጎብኚዎችን ቀልብ ከሚስቡ የከተማዋ ስፍራዎች አንዱም ሆኗል። አዲስ አበባ ያላትን የቱሪዝም እምቅ አቅም አሟጦ ለመጠቀም እየሰራ የሚገኘው የከተማ አስተዳደሩ በሁለተኛው ዙር የኮሪደር ልማትም የተለያዩ የከተማዋ አካባቢዎችን ከማስዋብና የመዝናኛ አማራጮችን ከመገንባት ባለፈ በከተማዋ የሚገኙ ወንዞችን በማልማት ተጨማሪ የቱሪስት መስህብ እንዲሆኑ እየሰራ ይገኛል። በርካታ ወንዞችን በጉያዋ ያቀፈችው አዲስ አበባ ባለፉት ጊዜያት የብክለት መንስኤ የነበሩና የደረቁ ወንዞቿ ዳግም እንዲያንሰራሩ በማድረግ እንደ ሌሎች የዓለም ከተሞች ሁሉም የውሃ ላይ የመዝናኛ አማራጭ ያላት ከተማ እንድትሆንም ቀን ከሌት እየተሰራ ይገኛል። ባለፉት 5ና 6 ዓመታት የተሰሩ ስራዎች የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ የአፍሪካ ኢኮኖሚ ኮሚሽንና የ130 ኤምባሲዎች መቀመጫ የሆነችውን አዲስ አበባ ለ MICE ቱሪዝም ተመራጭ እንድትሆንም እያደረጋት ይገኛል። ለዚህ ማሳያው ደግሞ የአድዋ ድል መታሰቢያ ከምርቃቱ በኋላ ያስተናገዳቸው ዓለም አቀፍና አህጉር አቀፍ ጉባኤዎች ተጠቃሽ ናቸው።
እጅግ በጣም የተቀዛቀዘ ሊባል በሚችል ደረጃ ነው ዓለም አቀፍ፣ አህጉር አቀፍ ስብሰባዎችን ከተማችን ውስጥ ሲደረጉ የነበሩት፣ የተወሰኑ አጫጭር ስብሰባዎች ካልሆኑ ማለት ነው። ከቅርብ ጊዜ ወዲህ ግን በተለይ ከ2016 በጀት ዓመት መጨረሻ እና በ2017 የሩብ ዓመት በጀት በርከት ያሉ ተከታታይ ኮንፈረንስ በከተማችን ውስጥ እየተካሄዱ ይገኛሉ።
ከአፍሪካ ተመራጩን የአየር ማረፊያ የያዘችው አዲስ አበባ በቅርብ ጊዜ ደግሞ ዘመኑን በሚመጥን መልኩ ከተገነቡ ሆቴልና ሌሎች መሰረተ ልማቶች ጋር ተዳምሮ ከተማዋ ከዘርፉ የምታገኘው ገቢ እያደገም ይገኛል።